ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 20 ቀን 2017 ዓ.ም ዕለታዊውን የምዕራፍ 2 የምሽት የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ኢትዮ ቴሌኮም በቀጣይ 3 ዓመታት የሚመራበትን አዲስ ስትራቴጂ ይፋ ማድረጉ ተሰምቷል። ከዚህ ጋር ተያይዞ በስትራቴጂ የተካተቱ አዳዲስና አነጋጋሪ መረጃዎችን የምናደርሳችሁ ይሆናል። አየር መንገዱ ዓለም አቀፍ በረራዎችን ከክልል ከተሞች ሊያስጀምር መሆኑ ተነግሯል። ይህም ብዙዎችን እያነጋገረ ይገኛል። ሙሉ መረጃውን የምትሰሙት ይሆናል። በመዲናዋ ግለሰቦችና ነጋዴዎች ላይ እርምጃ እየተወሰደ መሆኑ ተሰምቷል። በዝርዝር የምናቀርብላችሁ ይሆናል። በአዲስ አበባ ያለውን የምርት አቅርቦት በሚመለከት ኮሚሽኑ ያወጣው አነጋጋሪ መረጃም አለ። ይህንንም የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።
ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ መያዟ ተገለጸ። የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀች የኢትዮ ቴሌኮም ሰራተኛ በቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ አስታውቋል። አቢሲኒያ አዱኛ የተባለች ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ሲሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት ሐምሌ 29 2017 ዓ.ም ከግለሰቡ አካውንት ልትሰርቅ እንደቻለች የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ የሆኑት ኢንስፔክተር ታመነች ባሳ ገልጸዋል። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ ባደረሱት ጥቆማ መሰረት ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን በአዲስ አበባ ከተማ መያዙን ኢንስፔክተሯ ጨምረው ተናግረዋል። የሶዶ ፖሊስ መምሪያ አዛዥ ኮማንደር ሀብታሙ አሰፋ በበኩላቸው ማህበረሰቡ በራሱ አካውንት የወንጀል ተግባር ሊፈጽም ስለሚችል የዲጂታልና ኤሌክትሮኒክስ ንብረቶችን ጭምር ጠንቅቆ መያዝ እንደሚገባ አሳስበዋል። የኮሪደር ስራን የሚቆጣጠር መስሪያ ቤት መቋቋሙ ተሰማ። የአዲስ አበባን የወንዝ ዳር ፕሮጀክቶችና የኮሪደር ስራን የሚቆጣጠርና የሚመራ ባለስልጣን መስሪያ ቤት መቋቋሙ ተነግሯል። የተቋቋመው መስሪያ ቤት እስካሁን የተሰሩና ከዚህ በኋላ የሚሰሩ የወንዝ ዳርና የኮሪደር ልማት ስራዎችን የሚመራና የሚቆጣጠር ነው ተብሏል። ለአዲስ አበባ የመጀመሪያ የሆነውና በግንባታ ላይ ያለው ከእንጦጦ እስከ ፒኮክ መናፈሻ የሚደርሰው የ21.5 ኪሎ ሜትር የወንዝ ዳር ፕሮጀክት ስራ 90% መድረሱን የከተማዋ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ምክትል ስራ አስፈጻሚና የወንዝና የወንዝ ዳርቻ ኮሪደር ልማት ምክትል አስተባባሪ አቶ ዋለልኝ ደሳለኝ ተናግረዋል። በተጨማሪም እስከ መጪው ጥቅምት ወር መጨረሻ አጠቃላይ ስራ ይጠናቀቃል ተብሏል። ከዚህ በኋላም ስራውን የሚቆጣጠርና የሚከታተል ተቋም መቋቋሙን ተከትሎ የወንዝ ዳር ፕሮጀክቱ ያለምንም መቆራረጥ በቋሚነት የሚሰራ እንደሚሆንም ተነግሯል።
በህገወጥ የውጭ ምንዛሪ አንቀሳቃሾች ላይ አስተማሪ እርምጃ እንዲወሰድ ተጠየቀ። ህገወጥ የውጭ ምንዛሪ አንቀሳቃሾች ላይ አስተማሪ እርምጃ ሊወሰድ እንደሚገባ የምጣኔ ሀብት ባለሙያው ዶክተር ይንገስ አለሙ ገልጸዋል። መንግስት በህገወጥ የውጭ ምንዛሪ አንቀሳቃሾች ላይ ህብረተሰቡን ያሳተፈ የመከላከል ስራና በጥፋተኞች ላይ አስተማሪ እርምጃ ሊወስድ እንደሚገባ በጎንደር ዩኒቨርሲቲ መምህርና የምጣኔ ሀብት ባለሙያ የሆኑት ዶክተር ይንገስ አለሙ አሳስበዋል። በቅርቡ የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን መደረጉ ገበያውን ለማረጋጋት ከፍተኛ አስተዋጽኦ ያለው ቢሆንም አሁንም በህገ ወጥ መንገድ ገንዘብ በሚያከማቹ ወንጀለኞች ላይ ጥንቃቄ የተሞላበትና የተጠና ቁጥጥር እንዲሁም አስተማሪ እርምጃ ሊወሰድ እንደሚገባ ገልጸዋል። በወንጀል የተገኘ ሀብት ህጋዊ አስመስሎ ለመጠቀም ጥረት የሚያደርጉ አካላት ላይ የተጠናከረ እርምጃ መውሰድ ካልተቻለ የሚወጡ የማክሮ ኢኮኖሚ ፖሊሲዎችን በሚፈለገው ልክ ውጤት እንደማያመጡ ተናግረዋል። የኢኮኖሚ ደህንነት ጉዳይ ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው ያሉት ባለሙያው በሙስናና በጥቅም ትስስር የወንጀል ድርጊቱ ተባባሪ በሆኑ አካላት ላይ ጭምር አስተማሪ እርምጃ ሊወሰድ እንደሚገባም አብራርተዋል። የምርት አቅርቦት እጥረት እንዳይፈጠር መሰራት አለበት ተባለ። በከተማዋ የምርት አቅርቦት እጥረት እንዳይፈጠር ከክልሎችና ሌሎች ተቋማት ጋር በጋራ መስራት እንደሚገባ ተጠቁሟል። ይህ የተጠቆመው የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን የ2017 በጀት ዓመት የእቅድ አፈጻጸምና የ2018 በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር ባካሄደው ውይይት ነው። የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ሽታዬ መሐመድ እንደገለጹት የህብረት ስራ ማህበራትን በአደረጃጀት በማጠንከርና በማዘመን ማህበራት ለህብረተሰቡ አስፈላጊውን አገልግሎት መስጠት እንዲችሉ ማድረግ ይገባል ብለዋል። የተጠናቀቀው በጀት ዓመት ስኬታማ የስራ አፈጻጸም የተመዘገበበት ነበር ያሉት ኮሚሽነሯ የነበሩ ጠንካራ ጎኖችን በማጠናከርና ክፍተቶችን በመሙላት የህብረተሰቡን ተጠቃሚ የሚያደርጉ ተግባራትን ማከናወን እንደሚገባም ተናግረዋል። በከተማዋ የምርት አቅርቦት እጥረት እንዳይፈጠር ከክልሎችና ሌሎች ተቋማት ጋር ጠንካራ ግንኙነት በመፍጠር መስራት እንደሚገባ ጠቅሰው የሸማች ህብረት ስራ ማህበራት የምርት አቅርቦትና ጥራትን ማሻሻል ላይ በትኩረት ሊሰሩ እንደሚገባ ማሳሰባቸው ተዘግቧል። ህገወጥ የቤንዚን ሽያጭ ለአደጋ እያጋለጠ መሆኑ ተገለጸ። በአንዳንድ የአገሪቱ አካባቢዎች በተለይም በክልል ከተሞች ህገወጥ የቤንዚን ሽያጭ እየተበራከተ መምጣቱንና ይህም ከቤንዚን ጥረት መጓደል ጋር ተያይዞ በርካታ ተሽከርካሪዎችን ለብልሽትና ለመንገድ ላይ አደጋዎች እያጋለጠ መሆኑ ተሰምቷል። በተለያዩ የክልል ከተሞች በህገወጥ መንገድ በፕላስቲክ እቃዎች በማድረግ ቤንዚን ለገበያ እየቀረበና በውድ ዋጋ እየተሸጠ መሆኑን አሽከርካሪዎች ተናግረዋል። ከዋጋው ውድነት በተጨማሪም አንዳንድ ቦታዎች ላይ ቤንዚኑ ውሃ እየተቀላቀለ እየተሸጠ በመሆኑ ተሽከርካሪዎቻቸው ለብልሽት ራሳቸውም ለአደጋ ተጋላጭ እንዲሆኑ እያደረጋቸው መሆኑን አመላክተዋል። በተጨማሪም በቂ ነዳጅ አቅርቦት እንዲኖርና በንብረት እንዲሁም በሰው ሕይወት ላይ አደጋ እያስከተለ ያለው ችግር ሊፈታ ይገባል በማለት መጠየቃቸው ተነግሯል። በዚሁ ህገወጥ ገበያ ላይም ቤንዚን በሊትር ከ210 ብር እስከ 250 ብር በሚደርስ ከፍተኛ የዋጋ ጭማሪ እየተሸጠ መሆኑን የባህር ዳር ከተማ አሽከርካሪዎች ገልጸዋል። ለህገወጥ ሽያጩ ምክንያት የሆነው በነዳጅ መቅጃ ጣቢያዎች በቂ ነዳጅ አለመኖሩ ሲሆን በርካታ ተሽከርካሪዎች በነዳጅ እጥረት ሳቢያ ወደ ስራ መግባት አለመቻላቸውንም ነው አሽከርካሪዎቹ የጠቆሙት። የነዳጅና ኢነርጂ ባለስልጣን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ጉማ በበኩላቸው በሁሉም የቤንዚን መሸጫ ጣቢያዎች ላይ ቁጥጥር እንደሚደረግ ተናግረዋል። ይሁን እንጂ ከቁጥጥር ውጭ የሆኑትን እንዲህ አይነት ህገወጥ ነጋዴዎች በጥቆማ ካልሆነ በስተቀር በሌላ መንገድ ለማስቆም አስቸጋሪ መሆኑንም አመላክተዋል። በመሆኑም ይህን መሰል ህገወጥ ተግባር ለመከላከል ህብረተሰቡ ለደህንነቱ ሲል ጥቆማ በመስጠትና ወንጀለኞችን በማጋለጥ ሊተባበር ይገባል ሲሉ አክለዋል። ከዚህ በተጨማሪም በእያንዳንዱ ጣቢያ ላይ ድንገተኛ ፍተሻ እንደሚደረግና ችግር በተገኘባቸው ቦታዎችም እርምጃ እንደሚወሰድ ገልጸዋል ሲል አዲስ ማለዳ ዘግቧል።
በመዲናዋ ግለሰቦችና ነጋዴዎች ላይ እርምጃ እየተወሰደ መሆኑ ተሰማ። በአዲስ አበባ ከተማ የተለያዩ አካባቢዎች ላይ ቁማር ቤቶችን በመክፈት ህጻናት በክረምት የእረፍት ጊዜያቸውን አልባሌ ቦታ እንዲያሳልፉ የሚያደርጉ ግለሰቦችና ነጋዴዎች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ፖሊስ አስታውቋል። በመደበኛነት የሚሰሩ የወንጀል መከላከል ስራዎች እንደተጠበቁ ሆነው በክረምት ወቅት ልዩ እቅድ ወጥቶላቸው ከሚሰሩ ስራዎች መካከል አንዱ የሆነው ህገወጥ ቤቶች የሚባሉትን እንደ ቁማር ቤቶች የመሳሰሉት ላይ ጥብቅ ቁጥጥር ማድረግ መሆኑን የአዲስ አበባ ፖሊስ ህዝብ ግንኙነት ዳይሬክተር የሆኑት ኮማንደር ማርቆስ ታደሰ ገልጸዋል። በዚህም ህጻናት የክረምት ጊዜያቸውን አልባሌ ቦታ እንዲያሳልፉ የሚያደርጉ ቤቶች ሆን ብለው በመክፈት በአንዳንድ አካባቢዎች ላይ ቁማር ቤቶች፣ የሺሻ ማጨሻ እንዲሁም የተለያዩ ህገወጥ ተግባር የሚፈጸምባቸው ቤቶች ላይ እርምጃ እየተወሰደባቸው መሆኑን ኮማንደሩ ተናግረዋል። እነዚህ ቤቶች ለወንጀል መነሻ መንስኤ የሆኑ በመሆናቸው ጥብቅ ቁጥጥር ይደረግባቸዋልም ብለዋል። የወንጀል መከላከልና ቁጥጥር ስራው እየተሰራ ያለው ከሌሎች ባለድርሻ አካላት ጋር እንዲሁም ከህብረተሰቡ ጋር በመሆን ነው ያሉት ኮማንደር ማርቆስ ህጻናት በእረፍት ጊዜያቸው አልባሌ ቦታ እንዳይውሉ ፖሊስ ብቻ ሳይሆን ሁሉም የድርሻውን መወጣት አለበት ሲሉም አሳስበዋል። ባለፈው የ2017 በጀት ዓመት የተለያዩ ቴክኖሎጂን በመጠቀምና ከህብረተሰቡ ጋር በቅንጅት በመስራት የከባድ ወንጀል ድርጊቶችን ወደ 43% መቀነስ መቻሉን የአዲስ አበባ ፖሊስ መግለጹ የሚታወስ ነው። ኢትዮ ቴሌኮም አዲስ ስትራቴጂ ይፋ አደረገ። ኢትዮ ቴሌኮም በቀጣይ 3 ዓመታት የሚመራበትን አዲስ የቀጣይ አድማስ የሚል መሪ ቃል ያለው ስትራቴጂ ይፋ አድርጓል። ይህ የ3 ዓመታት ስትራቴጂ ተቋሙን ከቀላል የቴሌኮም አገልግሎት ሰጪነት ወደ ዘመናዊና ሁለገብ የቴክኖሎጂ ኩባንያ ከፍ የሚያደርግም ነው ተብሏል። አዲሱ ስትራቴጂ የኢትዮጵያን የዲጂታል ለውጥ እውን ለማድረግ ወሳኝ ሚና እንደሚጫወትም የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ስትራቴጂው በርካታ ሀገራዊ እቅዶችን ከግምት ውስጥ ያስገባ ሲሆን በተለይም የመንግስትን የ10 ዓመት የልማት እቅድና የኢትዮጵያን ዲጂታል ስትራቴጂ ለማላቅ ያስችላል ብለዋል። በተጨማሪም የኢንዱስትሪውን እድገት ማማ ለማላቅና ከአህጉራዊም ሆነ ዓለም አቀፍ ውድድሮች ውስጥ በመግባት የገበያ አድማሱን ለማስፋት የሚያስችል መሆኑንም ተናግረዋል። ኢትዮ ቴሌኮም ከቴሌኮም አገልግሎት ባሻገር ሌሎች መልከ ብዙ የዲጂታል አገልግሎቶችን በማቅረብ ለሀገሪቱ የኢኮኖሚ እድገት ልህቀት አስተዋጽኦ ያደርጋል ማለታቸውን አሃዱ ሬዲዮ ዘግቧል። ዓለም አቀፍ በረራዎች ከክልል ኤርፖርቶች መስተናገድ ሊጀምሩ ነው። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ ይህንን ያስታወቀው ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ በተወያየበት ወቅት መሆኑ ተገልጿል። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ ባቀረቡት ሪፖርት በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የአገሪቱ የክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ የሚጨምር እንዲሁም የደንበኛውን እንግልት መቀነስ የሚያስችልም ነው ተብሏል። ለአብነትም ከሚዛን ቴፒ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡንም ገልጸዋል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት እንደሚያደርግ ተናግረዋል። ለአብነትም ዓለም አቀፍ በረራዎቹን ከባህር ዳር፣ መቀሌና ድሬዳዋ ቢያደርጉ የሀገሪቱን የውጭ ንግድ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ ነው ብለዋል። በተጨማሪም መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጂ ኡምራ ጉዞ ወደ ኢየሩሳሌም፣ ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ ታቅዷልም ተብሏል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የነሐሴ 20 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ምሽት ይሆንላችሁ።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች፣ ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።